በዚህ እርስ በርስ በገባንበት ጦርነት ውስጥ የሚጎዳው ህዝባችን ነው። ንግስን ጠብቀው ከጽድቅ ሊያናጥቧችሁ የሚፈልጉ አሉ። ሰሚነሽ ኪዳነ ምሕረት የሆነውም ይሄ ነው።
እና ሽልማታችን ይኸው።
አመሰግናለሁ። አመሰግናለሁ። በከተማ ያሉ ወንበዴዎች እነማን እንደሆኑ ተዋውቀናል። አንለቅቅም። ጽድቅ ባለበት ቦታ ላይ እርኩሰት አለ። Social media ከፍቶ የእሳቸውን ፎቶ ለጥፎ በተገኙበት ይገደል ምን ማለት ነው? ለበረከት ሄዶ እርግማን መሸከም የመሰለ መረገም የለም። ለሳማ ሰንበት ሄደን ንግሱ በር ላይ ቢራ አውጥተው ገልብጠው የሚሸጡ አሉ። እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በባታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978 86 86 28 አሊያም በ0985 167677 ይደውሉልን። ቴምር ሪል ስቴት።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ጋዜጠኛ ነጋሽ በዳዳ ነኝ ከነጋሽ ሚዲያ። ዛሬ በጣም አስገራሚ የሆነ ጉዳይ ነው ይዤላችሁ የምመጣው። ላፕቶፕ የለኝም። በላፕቶፕ ምትክ ግን ይህንን ስጦታ ይዤ መጥቻለሁ ማለት ነው። በደንብ ተከታተሉኝ ክቡራን ተመልካቾቻችን፣ ይህንን ስጦታ ለመውሰድና ይህን ስጦታ ለማየት ማለት ነው። በጣም በሚያስገርም በሚያስደንቅ መልኩ አንድ ቦታ ሄጄ ነበረ። ይህም አንድ ቦታ ብዙዎቻችሁ የምትመኙት እኛም ሰርክ በቪዲዮአችን የምናነሳው ግን ለመሄድ ስንነሳ ሁሌ እክል የሚገጥመን እናንተ አስራታችሁን በኩራታችሁን ሳይቀር የምትልኩለት ስጦታ ልግስና በያላችሁበት ቦታ ልባችሁ የሚያዝንለት አንድ ገዳም ነው። እንግዲህ ይህንን ስጦታ የላከልን ይህም ገዳም የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ነው። በጣም ተገርሜ በጣም ተደንቄ ነው የመጣሁት ወደ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ሲሄድ ማለት ነው። ወደዚህ ገዳም ለመሄድ ስንነሳ እንደ ቀልድ አይደለም። ቦታው በአማራ ክልል እንደዚሁ ወደ ምስራቅ ጎንደር የሚገኝ ስለሆነ ከሌሊቱ 11 ሰዓት ከቤታችን ወጥተን በአዲስ አበባ ቦሌ ኤርፖርት ነበር የደረስነው 11 ከ30 አካባቢ ላይ። እንዲሁ ጠዋት ቦሌ ኤርፖርት ተነስተን ወደ ጎንደር ካመራን በኋላ ወደ 140 ያህል ኪሎ ሜትሮችን ጉዞ አድርገን ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አድርገን ነበር። በመኪና ነው የሚደረገው ጉዞ። ይህ የመኪና ጉዞ እንዲሁ እንደ ቀላል የምታዩት እንዳይመስላችሁ። በሕይወትና በመኖርና ባለመኖር መካከል ቆርጦ እንደመሄድ ነው። በዛ መንገድ ላይ ግን የነበረውን ነገር አንዳንድ ማንሳት ስለምፈልግ ነው። በጣም በሚያስገርም በሚያስደንቅ መልኩ የዛሬ 2 ዓመት ያህል ወደ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ስናመራ ይሄ ነው የሚባል ችግር አልነበረም። ብዙ የገጠመን ነገር የለም። ዛሬ ግን ከጎንደር ተነስተን አርባያን አልፈን ጓላን አልፈን ሐሙሲትም እንዲሁ ሌላ ፕሮግራም ስላለን እሱን ሄደን ወደኋላ ተመልሰን ደግሞ ድጋሜ ወደ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ቤተክርስቲያን ለመድረስ ምጥ ማሳለፍ ያስፈልጋል። የምጥ ጊዜያቶችን ያሳለፍ ነው። እግዚአብሔር በሚያውቀው እግዚአብሔር ከኛ ጋር ስለነበረ፣ እመብርሃን ከኛ ጋር ስለነበረች እንዲህ እንደ ቀላል የሚሆን አይደለም። የካሜራ ባለሙያዎቹን ከኔ ጋር ይዘን ስንሄድ እንዲህ አይነት ችግር እንዳለ አልነገርናቸውም። በተለይ ዘማሪ ብርሃኑ ተረፈም ከኛ ጋር ነበረና ለምን እንዳይደነግጡ ከማለት አንጻር ያው እኛ ስለለመድ ነው። በሶስት ምክንያት ነው የሄድንበት። አንደኛ የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናንተን ላኩ እንላችኋለን፣ ትልካላችሁ፣ የተላከው የት ደረሰ ብለን መጠየቅ መቻል ስላለብን ያንን ለማረጋገጥ ነው አንደኛ የሄድነው። በሌላ ጎኑ ታስታውሱት እንደነበር አንድ በዚህ ፕሮግራማችን ላይ ስሙን መግለጽ የማንፈልገው ትላንት ከኛ ቤት ደሞዝም ደጀ ሰላምም ሲበላ የነበረ ግለሰብ አሁን በዛኛው ቤት ማሊያ ቀይሮ የነበረ አፉን በገድላት ላይ ሲጸዳዳ የሚውል አንድ ሰው አለ። አንድ ደካማ ሰው አለ። እንጸልይለት ለሱ። ያ ሰው ለገድላቶቻችንን ሲያብጠለጥል በተለይ በየገዳማቱ ያሉ ቅዱሳን ገድሎችን ሲያብጠለጥል አይተነው እንደነዚህ አይነቱ የተደረገበት ቀድሞም ቢሆን በዓላማ ነውና፣ ቀድሞም ቢሆን በዓላማ ነውና የነሱን መጽሐፍት አስወጥተን ትክክለኛው መጽሐፍቶች እናስገባ፣ ብራና ለገዳሞቻችን፣ ብራና ለአብያተ ክርስቲያናቶቻችን ብለን ከእናንተ የሰበሰብናቸው የገዛነው ብራና አለ። ያንን ብራና ለማስረከብ ነው ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም፣ ለቅድስት ክርስቶስ ሰምራና ለቅዱስ ሚካኤል ቤተ ክርስቲያን እንዲሁ ደግሞ ለደዌ አንሳ ቅዱስ ጊዮርጊስ ቤተ ክርስቲያን አለፍ ሲልም ለጣጃ አቦ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነበር። አራት ብራናዎችን ከዚህ በፊት ያስገዛ ነው። አሁን በቅርቡ ደግሞ ለሀርቡ ቅዱስ ሚካኤልም መግዛታችን የሚታወስ ነው። ከዚህ በፊት የጣጃ አቦ አቡነ ገብረ መንፈስ ቅዱስ ብራናን አስገብተናል። ግን ቀድሞ የገዛናቸው ሶስቱ መግባት ስለነበረባቸው ወደዛ ጉዞ አደረግን። በመንገድ ላይ ምን ገጠመን የሚለው ነው ዋናውና በጣም ወሳኙ ነገር። እጅግ በሚያስገርም በሚያስደንቅ መልኩ የመንገዱን እነግራችኋለሁ። ከዛ በፊት ግን ሙታንሳ እንደገባን ትላንትና ተንሸራተን ያንን ተራራ እንዳልወረድን ዛሬ እግዚአብሔር ረድቶን መብርሃን ረድታን በተወሰነ መልኩ የተሰሩ ስራዎች አሉ። የሙታንሳ ማር ቅዱስ ሚካኤልና አንድነት ገዳም እናቶችና አባቶች እንዴት ተቀበሉን የሚለውን ነገር እንየውና ወደ ዋናው ጉዳይ እመጣላችኋለሁ። በጣም በሚያስገርም በሚያስደንቅ መልኩ እነዛን የምታያቸው ደሳሳ የሳር ጎጆዎችን የእናቶችን ማለት ነው፣ ኋላ ላይ በጨረፍታ ወደማሳያችሁ የእናቶች በዓት ተቀይረዋል። ክብር ለመድኃኔዓለም። በጣም በሚያስገርም በሚያስደንቅ መልኩ በጣም በሚያስደንቅ መልኩ የእናቶች በዓት በዚህ ደረጃ ላይ ደርሷል። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። በጣም ደግሞ የሚያሳዝን ነገር አለ። የእናቶች በዓት እንደዛ ሆነው የአባቶች በዓት ደግሞ ችግር ውስጥ ነው። ገና አልተጀመረም። አዲስ አበባ ላይ እንደምናየው ቴራስ ያለው ፎቅ ይሰራና ባለሀብቱ ቴራዙ ላይ ወጥቶ መዝናናት አይችልም። ምክንያት ሲባል ሕሊና ካለው ቁልቁል ሲያይ አይደለም ቴራዝ በአግባቡ እንኳን የተከበበች ቤት የሌለው ድሃን ሲያይ ልቡ ስለሚከፋው አእምሮ ላላቸው ነው የምላቸው፣ አእምሮ ላላቸው ልክ እንደዛ እናቶቻችን በበዓቱ ቢሰራላቸው የአባቶቻችን በዓት ሳይሰሩ እንዴት እኛ ከሞቀው ጎጆ እንግባ ብለው በለቅሶ ያወሩኛል። እሱን ሌላ ጊዜ እመጣባችኋለሁ። ለማንኛውም ወደ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ስገባ አባቶች ስለ እናቶች በተደረገው ነገር እንዲህ በፍቅር ተቀበሉኝ። እስቲ አይተናቸው እንመለስ። አባታችን ስለመጣን በጣም ደስ ብሎናል። እንግዲህ ያየነው ነገር ሁሉ ለማመን የሚከብድ ነው። በሰው ልጆች የተሰራ አይመስልም ከእግዚአብሔር እንጂ። እንግዲህ ክቡራን ተመልካቾቻችን እዚህ ልክ እንደምትመለከቱት ደግሞ ወደ ገዳሙ የሚገቡ እንግዶች እግራቸውን ታጥበው ነው የሚገቡት ማለት ነው። የኔ አባት በፍጹም የእርሱ አይሆንም፣ የእርሱ አይሆንም፣ የእርሱ አይሆንም።
ሁሉ በቤት ኩታራ ነው።
ግድ የለም በእውነት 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 ስለ እግዚአብሔር። እሺ እሺ፣ እሱ አለ ተማሪው አለ። እንግዲህ እንዲህ እንደምትመለከቱት ትህትናን ከክርስቶስ ተምረው በቤቱ ስርዓቱን እያከናወኑ ያሉ እናት አባቶቻችን በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ልጆቻቸውን ተክተው ደግሞ ይገኛሉ። እጅግ የሚያስገርም ትህትና፣ እጅግ የሚደንቅ ገዳም። የእናንተ ርብርብ የእናንተ ድጋፍ እንግዲህ እዚህ አድርሶናል። አሁን ወደ ገዳሙ እየገባን ነው። አመሻሽተን የገባ ነው። ምሽት ላይ ያ ትላንትና ስናሳያችሁ የነበረው ገዳም ምን ይመስላል፣ ጠዋትስ ምን ይመስላል? ነገስ ምን ይጠበቃል? እናንተን እያመሰገንን ቀሪውን ደግሞ እንዲሁ እናሳውቃችኋለን። የድንግል ማርያም ልጅ መድኃኔዓለም ያግዛችኋል፣ እመብርሃንም ትደግፋችኋለችና የጀመርነውን የበዓት ግንባታ የእናቶቻችንን ማጠናቀቃችንን ሰምተናል። የአባቶቻችንን ደግሞ ልክ እንደ እናቶቻችን በብርሃን ጸዳል ሞልተን እንዲሁ ገንብተን እናስገባችኋለን ማለት ነው። እግዚአብሔር የዛ ሰው ይበለን። አብራችሁን ቆዩ። ክቡራን ተመልካቾቻችን፣ እጅግ በጣም በሚያስገርም በሚያስደንቅ መልኩ ያ ጥቁር የነበረው የእናቶች በዓት ዛሬ ላይ አረንጓዴ፣ ቢጫ፣ ቀይን ደርቦ እንግዲህ የሀገሪቷንም ባንዲራ ሀገሪቷንም በማስታወስ ጭምር ክብር ለመድኃኔዓለም እያሉ እናቶቻችን እያመሰገኑ ነው። እጅግ በጣም በሚያስደንቅ በሚያስገርም መልኩ ማለት ነው። እናቶቻችን ግን የደስታ ደስታ ማጣጣም አልቻሉም። ደስታቸው ውስጥ የጎደለ ነገር አለ። ልጆቻችን ትላንት ስለኛ ጉዳት በጀርባችን ተሸክመን ያመጣነው ውሃ እዛች አንድ ቤት ውስጥ ሶስት፣ አራት፣ አምስት፣ ስድስት ስናድር የነበረበት በዓት አባቶች ዛሬም ልክ እንደዛ ናቸውና እባካችሁ ጎደሏቸውን ሙሉልንና ደስታችን ሙሉ ይሁን እያሉን ነው እናቶቻችን። ወደ ሙታንሳ ስንሄድ ምን ገጠመን? መጀመሪያ ላይ ፋኖ ያዘን ወይም ፋኖ አገኘን። የፋኖ ኃይል በጣም ቅርብ ቅርብ ነው ኬላው፣ ያስደነግጣል። መጀመሪያ ለሆነ የታጠቀን ማየት በጣም በሚያስገርም በሚያስደንቅ መልኩ የሆኑትን ሳንጨምር ሳንቀንስ ነው የምንነግራችሁ ክቡራን ተመልካቾቻችን። የእውነት ለመናገር በጣም ደነገጠን። ወደ ገዳም ነው የምንሄደው። በቅን ልቦና ነው የተነሳ ነው። የሚጎበኛቸው የሌሉ ገዳማውያንን ለመጎብኘት ነው የሄድነው። ይሄ የቅዱስ ሚካኤል ስራ የእናታችን የእመብርሃን ረዳትነት የእርሱ የባለቤቱ የመድኃኔዓለም ቸርነት ካልሆነ በቀር ይህንን መንገድ ማለፍ በጣም ከባድ ነው። የታጠቁትን አገኘን። ሰላምታ ሰጡን። ወዴት ናችሁ? ወደ ገዳም። አመነቱ። የት ገዳም? ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም። እለፉ። በጣም ያስገርማል። ሁለተኛው ኬላም ላይ ልክ እንደዚሁ ያዙ። ከየት ናችሁ? ከአዲስ አበባ። ወዴት ነው? ወደ ገዳም። ሰው ጫኑልን። አይ መጫን አንችልም። አንድም የአደጋ ክልል ስለሆነ ወደ ገዳም ስለሆነ የምንሄደው በፍጹም አአ ትጭናላችሁ። አረ በፍጹም አንጭንም፣ ወደ ገዳም ስለምንሄድ በሉ ሰላም ግቡ፣ እለፉ። ደነገጥኩኝ። ግቡ። እንዲህ ሶስት ያህል ኬላዎችን ካለፍን በኋላ በስነ ስርዓቱ የተዘረጋ ኬላን መከላከያ ሰራዊት የያዘውን ደግሞ አገኘን። አቁም፣ አቆምን። ከየት ነው? ከአዲስ አበባ። ወዴት ነው? ወደ ገዳም። ደብዳቤ ያላችሁ? አዎ። አነበቡት። እለፉ። እንዴ ገረመን። ለምንድን ነው ያ ሰው አይሄድበትም የተባለን ቦታ እግዚአብሔር በክብር ሲያሳልፍ የጦርነት አውድማን ምንም ጥይት ሳያሰማን ሳናይም ሳንመለከትም በልባችን የያዝነው እውነት በእጃችን የያዝነውን መባ ለማድረስ ገዳሟን ለመሳለም ስለሆነ ከዛ ወጥተን ድጋሜ ፋኖ ያዘን። ምናልባት የመጀመሪያው አንድ መኪና ኬላውን ጥሶ ሄዶ ነበረና ተደነጋገጡ። ስልክ ተደዋውለው ወደ ሌላም ሊሆን ይችላል። ምክንያቱም አላወቀም መኪናችን አንደኛው። ያው አስቡት በአእምሯችሁ እንደ አጋጣሚ እኛ ደረስና የኛ ነው የኛ ነው አልን። እነዛም ፋኖች ስልክ ደውለው የገዳም ነው አሉ። አለፍን። መጨረሻም ላይ ደግሞ መከላከያ አገኘን። በዚህ መልክ ከየት ነው የመጣችሁት? ከዚህ ማንነታችንን እየጠየቁን የተለየ ምንም ነገር ሳይኖር እግዚአብሔር ጠብቆን ከገዳሙ ደረስን። በእውነት በጣም በሚያስገርም በሚያስደንቅ መልኩ ታዲያ ከዛ ስንመለስ ብዙዎች ጉዞአችንን እንደ ድፍረት ነበር ያዩት። አዎ ድፍረት ነው፣ ግን ገዳማውያኑ እኛን ይፈልጉናል። የሚያያቸው የለም፣ የሚጎበኛቸው የለም። በዚህ እርስ በርስ በገባንበት ጦርነት ውስጥ የሚጎዳው ሕዝባችን ነው። ወንድም ወንድሙን ነው የሚጨርሰውና እንደው እግዚአብሔር ረድቷቸው፣ እግዚአብሔር ረድቷችሁ፣ እግዚአብሔር ረድቶን ሀገራችን ወደ ሰላሟ እንድትመለስ እባካችሁ እንጸልይ። በእውነት ፋኖ ተብሎ በዛው በኩልም ያለው፣ መከላከያ፣ ሚኒሻ፣ ፖሊስ ተብሎ በዚሁ በኩል ያለው ኢትዮጵያውያን ናቸው። ስለ እውነት ለመናገር ወደ ገዳም ነው ስንሄድ ሁሉም ልባቸው ክፍት ነው። ሰላም ይመልሳችሁ ነው። እግዚአብሔር ለምድራችን ሰላም ነው ያምጣልን። መብርሃን የአስራት ሀገርሽን አትተያት። ሁለቱም አካላት በሁለት ጎራ ተከፍሎ ጫካን ቤታቸው አድርገው ከከተማ ርቀው በጣም በሚያስገርም መልኩ ደግሞ ከተማ ላይ ያሉ ህዝቦቻችን አንድ መኪና ሲመጣ ሸቀጥ መጣ፣ የሆነ ነገር መጣ ብለው ተስፋ የሚያደርጉት ብዙ ነገሮች፣ አካባቢው በረሃ ነው አይደለም። አንዴ በክረምት የምትመጣዋን እርሻ አምልጦት ይቅርና ያቺ በአንዴ የምትመጣዋን እርሻ አርሶ ህይወትን መቋቋም የሚችል አይደለም። በዛው ልክም ደግሞ አንድ ቦታ ነው ሁለት ቦታ የመስኖ ውሃ አቋርጦ የሚሄድ አለ። ውሃው መሬት ላይ ይፈሳል፣ አራሽ የለው። እና እግዚአብሔር ለሀገራችንም ለህዝባችንም ሰላሙን ያምጣልን። ባለፉት ጊዜያቶች እንግዲህ ገዳም ገብተን ሰንብተን ተባርከን ተመርቀን መጣን። በጣም በሚያስገርም መልኩ ወደዚህኛው ነገር ስንመጣ በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች የተበረከተልኝ ስጦታ ነው። ገርሞኛል፣ ደንቆኛል። የዛሬ 2 ዓመት እኮ ስንሄድ እናቶቻችን ልብስ ይለምኑ ነበር። የምንለብሰው የለም፣ የምንበላው የለም። አንዳንዴ አፈር ልሰን ነው የምናድረው። ዛሬ ግን ለምስጋና በቁ። በጥቂቱም ምን ያህል እግዚአብሔር ከእነርሱ ጋር እንዳለ ገና በሁለት እግራቸው ሳይቆሙ ምስጋናን ማመስገን ጀምረዋል። እግዚአብሔር የተመሰገነ ይሁን። መርቀዋችኋል እናንተን ልጆቻችን። በዚች በ2 ዓመታት ውስጥ ገዳሙ በኢትዮጵያ አሉ ከሚባሉ ገዳማት እኩል አቁሞ በአካባቢው የተዘጉ አብያተ ክርስቲያናት አገልግሎት እንዲሰጡ ማስከፈት ነው ዓላማችን። ገዳማውያን እንዳይራቡ ነው ማድረግ ዓላማችን። የላካችሁልን ወደ ፍሬ እንቀይረዋለን። ይህንን ነው ቃል የገቡልን። በጣም በሚያስገርም በሚያስደንቅ መልኩ እንግዲህ ገዳማውያኑ በጣም በሚያስገርም በሚያስደንቅ መልኩ ይሄንን ለስራ ይሆን ዘንድ ብለው አንድም አስተዋይ ናቸው። የመጀመሪያ ጊዜ ወደ እነሱ ስንሄድ ባትሪ አልቆናል ብለን ቀረጻ አቋረጥን። ለካ በአእምሯቸው መዝግበዋል። አይገርም? ባትሪ አቋርጦናል። ያለን ባትሪ ውስን ስለነበረ እዛ ድረስ ሄደን ገዳም የዛሬ 2 ዓመቱን በህሊናቸው ይዘዋል፣ አልተናገሩም። ይሄው ባትሪ እንዲሁ neck mic የድምፅ መሳሪያም ጠፍቶብን ነበር። ድምፅ ከቀረጽን በኋላ እዛው ያውቁታል። እኛ ጭንቃችን ላይ ነን። በነገራችን ላይ ይህን ስድላችሁ ገዳማውያን ክቡራን ተመልካቾች ፈጽሞ ሰው አያወሩ፣ አይገናኙም። የገዳሙ አፈ መምህርና አበመኔት ናቸው ከኛ ጋር ግንኙነት ያላቸው። በጣም በሚያስገርም በሚያስደንቅ መልኩ ደግሞ ይሄን ዘመን አመጣሽ አንድ mic ጨመሩልን። አለፍ ሲልም እጅግ በጣም ዘመናዊ የሚባለው ባለብዙ ድምፅ 8 ድምፆችን በአንድ መውሰድ የሚችል H8 የሚባለውን ዘመናዊ የድምፅ መቅጃ ላኩ ሰጡን። ከምርቃት ከምስጋና ጋር በጣም ደነገጥኩ። ምን ሰርተን በእውነት ጭራሽ የምጠብቀውም አልነበረም እና በዚህ መልኩ ሆነ። ለማንኛውም ስጦታው ምን ይመስል ነበረ የሚለውን እስቲ ክቡራን ተመልካቾቻችን ተከታትለን እንመጣለን። ከዛ በፊት ግን እግዚአብሔር እንግዲህ የተድላውን የፍስሐውን ዘመን ያምጣልን እያለን ወደ ክርስቶስ የትውልድ ቦታ፣ የጥምቀቱን ስፍራ፣ የስቅለቱን ቦታ፣ የእርገቱንም ጭምር ሐዋርያትን ተዘዋውሮ ያስተማረበትን፣ ያሰማራበትን፣ የጠራበትን፣ ታምራት ያደረገበትን እኚህን ቦታዎች የፊታችን የትንሣኤ በዓልና ለደብረ ዘይት ወደ ቅድስት ሀገር ኢየሩሳሌም ተጉዘን እንሳለማለን። ነጋሽ ሚዲያና ዮድ አቢሲኒያ ያዘጋጀነው እጅግ ልዩ የሆነ መንፈሳዊ ጉዞ ነው። ልብ በሉ፣ እኛ ለማሳለም ይዘናችሁ እንወስዳለን እንጂ ለማስጎብኘት አይደለም። በውጭ ያላችሁ፣ በሀገር ውስጥ ያሉ እናት አባቶቻችሁ፣ እናት አባት እንኳን በስጋ የተለዩአችሁ ቢሆን እነዚህን ገዳማውያን በገዳም ያሉ እናት አባቶቻችንን የክርስቶስን የትውልድ ቦታ ላይ ሆኖ መጸለይ ይፈልጋሉ። የስቅለቱ ቦታ፣ የእርገቱ ቦታ፣ ተአምራት የተደረገበት ቦታ ላይ ሄደው ጸሎት እንዲያደርጉ፣ ጸሎት እንዲይዙላችሁ አቅሙ ከፈቀደላችሁ ውሰዷቸው። በ09720808 እና በ0913 ቤት በዮድ አቢሲኒያ ስልክ ነው፣ ደውሉ። በጣም አጭር ጊዜ ነው የቀረን፣ በተለይ የደብረ ዘይቱ። ለትንሣኤው ደግሞ በስተን የምንሄድ ስለሆነ ወደ ቅድስት ሀገር ኢየሩሳሌም ለመሄድ ካሰባችሁ እመኑን፣ ጉዟችሁን ነጋሽ ሚዲያን እንዲሁም ዮድ አቢሲኒያን ብታደርጉ እንደ ስጋም ትርፉ ብዙ ነው። ከምቾታችሁ አንጻር፣ ከሁሉ አንጻር ከፍላችሁ ስለምትሄዱ፣ በመንፈሳዊነት ግን ለስጋችሁ ነፍስ ይሆን ዘንድ፣ ምግብ ይሆን ዘንድ ቃለ እግዚአብሔርን የሚመግቡ መምህራንን፣ ዝማሬ መላእክትን የሚያሰሙ ዘማሪያንን ጭምር ነው ይዘን የምንሄደው። እንደነገርኳችሁ እኛ አስጎብኚ አይደለንም፣ ምዕመኑን ለማሳለም ይዘን የምንሄድ ነውና እናቶቻችሁን ወላጆቻችሁን በኃላፊነት እኛም አሳልመን ይዘን እንመጣለን። ወጣቶችም ስርዓተ ጋብቻችሁን ለማድረግ ያሰባችሁ በዛ በቅዱሱ ቦታ አድርጉ። ደስ ብሎን የቀጥታ ስርጭቱን ነጋሽ ሚዲያ ይሰራል ካላችሁበት ቦታ። ስለዚህ የደብረ ዘይቱ በጣም አጭር ጊዜ ነው ያለን የምዝገባ ጊዜ። ለትንሣኤው ደግሞ በደንብ ተዘጋጅተን ስለምንሄድ በዚህ ስልክ ቁጥር በደንብ ደውሉ። ወደ ቅድስት ሀገር ኢየሩሳሌም እንሄዳለን። እጅግ የሚገርም የሚደንቀውን የጌታን ተአምራት በዓይናችን እንመለከታለን። ተአምር የተሰራበት ቃና ዘገሊላ ዛሬም አለ። የተራራውን ስብከት እንመለከተዋለን። በተራራ ላይ የተሰበኩ ወደ ቅፍርናሆም እንሄዳለን። ወደ ኢያሪኮም ገብርኤል አለን፣ እንወርዳለን። ገዳመ ቆሮንቶስ እንወጣለን። የጥምቀቱ ስፍራም አለ። ዮርዳኖስ እንጠመቃለን። ክርስቶስ መከራን መቀበል ከጀመረበት ከምዕራፍ አንዱ ከጲላጦስ አደባባይ 14ቱን ፍኖተ መስቀል የክርስቶስን ሕማማት እያሰብን ቀራንዮ ላይ እንገናኛለን። ደብረ ታቦር ወጥተን በደብረ ዘይት ተራራዎች ላይ የሆኑትን ሁሉ እንመለከታለን። ወደ ቤተልሔም እንወርዳለን። በኢየሩሳሌም ያሉ ቅዱሳን ቦታዎችን እንረማመዳለን። ከነጋሽ ሚዲያ እና ከዮድ አቢሲኒያ የጃንደረባው ጉዞ ጋር ያድርጉ ጉዟችሁን። እንግዲህ በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የነበረኝን ፕሮግራም ተመልክተን ነው እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን ሽልማት የምናዘጋጀው ለሚዲያ ነጋሽ በግዳዳ ነው። ምክንያቱም ይሄ ልጅ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ወደ ስድስት ጊዜ በመመላለስ የገዳሙን ችግር ከመጀመሪያ በመጀመሪያ ጀምሮ ያው ከአሁን ቀደም የተከታተላችሁት ሚዲያ ሲሰራና የገዳሙን ችግር ያየ በመጀመሪያ ጊዜ ልቡናውን በሀዘን ሰብሮ ለዓለምና ለመላው ኢትዮጵያ ለዓለም ሕዝብ ሲያስተላልፍ የነበረ ልጅ ነውና ወደዚህ ደረጃ ደርሶ ደግሞ ይህን ገዳም ተለውጦ በሚያይበት ጊዜም በጣም በደስታ ረክቷል። እኛ ደግሞ ይህን ሁሉ ድካም የገዳሙን ችግርና የገዳሙን ያለበትን እንትን አይቶ ያን ያህል የደከመ ልጅ በመሆኑ ምክንያት በምንችለው ያህል ሽልማት አዘጋጅተናል። የሚገርመው ካሉት እንትኖች በጣም መገለጫ የሚሆነው ለእኔ ከገናዳ አንዲት እናት ደውላ ያው ለስራ ከኢትዮጵያ ከወጣሁ ብዙ ዘመኔ ነው። ለነገር ግን በዚህ በስራ ከወጣሁ በኋላ ምንም ስራ ላገኝ አልቻልኩም በተለያየ ምክንያት። ለነገር ግን ያው ከነጋሽ በዳዳ ከተረዳሁት ሚዲያ ተነስቼ በጣም ልቤ እንትን ብሎ ነበርና መንግስት ነው የሚሰጠኝ የሚደግፈኝ። መንግስት ከሚሰጠኝ አስራቴን እያወጣሁ ኑሬ አሁን 50,000 ብር ለገዳሙ ለግሻለሁ ያለሽው እና ይህን ከመለገሷ በላይ ደግሞ ሴትዮይቱ ልብ በሚነካ ሁኔታ ያው ገዳሙ እንዲጸልይልኝ እንዲማልድልኝ የምፈልገው ምንድን ነው? ሀገሬ ኢትዮጵያ ገብቼ ኢትዮጵያ ውስጥ ቅዱስ ስጋውን ክቡር ደሙን ተቀብዬ እንድኖርና ይህን ገዳም ባይኔ እንዳይም ጭምር ጸሎት ይደረግልኝ ትላለች። እና ይሄ ከተላለፈው ቃላት የተነሳ የሚሰጡት የልብ በጣም ከልብ የመነጨ ሀሳብና ገዳሙን እንዴት ብሎ በእንዴት አይነት ሁኔታ እንደተላለፈላቸው ያለውን ችግር በሙሉ መረጃውን ወስዶ ነው ማለት ነው። እና እስከዚህ ድረስ ልቦናቸው እኮ የእነሱ በቃ ከሌላቸውም እየሰጡ ይህን ገዳም ሰርተውታልና ይህን ደግሞ በቅንነት የተሰራ ስለሆነ ይህን ሽልማት አዘጋጅተን ለእሱ ለመስጠት ነው። እና ሽልማታችን ይኸው።
አመሰግናለሁ። አመሰግናለሁ።
እዚያ የተባረከ የተቀደሰ ሽልማት ያደርግልን።
አሜን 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 አሜን። በጣም ይገርማል። በጣም ይገርማል። በእውነት እጅግ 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 በጣም የሚገርም ስንፈልገው የነበረ ግን እስካሁን ያላገኘ ነው DJI mic በጣም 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 ምን ልበል በጣም ነው የሚገርመው። ሌላ እዚህ ገዳም ስንመጣ ክቡራን ተመልካቾቻችን ትልቁ ችግራችን የካሜራ ባትሪ ነበር። የምንሰራውን ስራ አቋርጠን ሁሉ እንሄዳለን። አንዳንዴ በጣም በሚገርም ካሜራ ባትሪ ስለሌለን እግዚአብሔር ያክብርልን። ይኸው ይሄ እንደምትመለከቱት ሁለት ባትሪ አለ። እንዴት ሊያዘው ብዛቱ። ሌላው በጣም የሚያስደንቅ እጅግ በጣም ትልቅ ለስራችን ለእኛ ትልቅ የሆነ አሁን ዓለም ደርሶበታል ተብሎ የሚጠበቀው የመጨረሻው ይመስለኛል H8 Zoomer ነው። እጅግ በጣም በሚያስገርም በሚያስደንቅ መልኩ የኔ አባት ከልብ ነው የማመሰግነው፣ ከልብ ነው የማመሰግነው፣ ከልብ አመሰግናለሁ፣ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ይሄ ስጦታ እንግዲህ እንደ ስጦታ ነጋሽ ሚዲያን ያበረታል። በጣም በሚገርም መልኩ ስጦታም ሽልማትም ከብዙ ቦታ ወስደን አናውቅም። እንሰራለን፣ እንሄዳለን፣ ስራችን ነው ብለን ስለምናስብ በአባቶች ደግሞ የተሰጠን ከስጦታ ባለፈ ይሄ ብዙ መናገር እንፈልጋለን። በዚህኛው ደግሞ ብዙ በደንብ አስተላልፍልን፣ ይሄኛው ደግሞ ጊዜ እንዳትከለክለን ይመስላል ምሳሌውና አደራም ጭምር እንደሆነ ነው የተቀበልኩት። ከልቤ ነው የማመሰግነው። እውነት ወይም ተአምር ምንድን ነው ቢባል ያው ቅድም ልለው ስለነበረ ነው። ሙታንሳ ነው። ሙታንሳ የእውነትም ከሞተበት የተነሳ ቦታ ነው። እጅግ የሚያስገርም የሚደንቅ አላቅም። እግዚአብሔር ከጎኔ እንዲሆን በጸሎት አግዙኝ አባቶቻችን። ዜና ገብርኤል እያላችሁ በጸሎት አትርሱም እናቶቻችን። ለተደረገልን ነገር ግን ከልብ ነው የምናመሰግነው። ከልብ እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። በስመ አብ። ይህ በአባቶቼ በእናቶቼ የተሰጠ ድጋፍ ነው። ከጀርባው በጣም የሚገርም የሚያስደንቅ አንድ ተቋም አለ። ክቡራን ተመልካቾቻችን ቁስቋም መንፈሳዊ ማህበር የተሰኘ ማህበር አለ። እጅግ በጣም በሚያስገርም በሚደንቅ መልኩ ለዚህ ቦታ መነሻችንም ይኸው ማህበር ዶክተር ከጀርባ እንዳለ አውቃለሁ። እመብርሃን በእድሜ በጤና ትጠብቅን። ከልብ ነው የምናመሰግነው። በእውነት የነካሃቸው ሁሉ የሚባረኩ ውጤት የሚያመጡ ናቸው ስራዎች። ነጋሽ ሚዲያም እግዚአብሔርን ተደግፈን ማህበረ ቁስቋምን አምነን ነው በብዛት የምንሄደው። ምክንያቱም ለቤተ ክርስቲያን የሚሆኑ ፕሮጀክቶችን ነው የሚያሳየን። ከተጀመሩ ያልቃሉ። ማህበረ ቁስቋም የነካቸው የማይጠናቀቁ ለቤተ ክርስቲያን እንደ master ናቸው፣ ትልቅ ማሳያ ናቸውና እግዚአብሔር አይለውጣችሁ አባቶቻችን። እናንተም በጸሎት አስቡልን የዚህን ማህበር አባላት።
እግዚአብሔር ያክብርልን። ከልብ ነው የምናመሰግነው። እንግዲህ ይህን ይመስላል ክቡራን ተመልካቾቻችን፣ አባቶቻችን፣ እናቶቻችን ሰውን ማክበር ያውቁበታል። የተደረገላቸውን የማይረሱ ናቸው። ለእኔ ስለተሰጠ አይደለም ልጄ፣ ይሄ ከፊት ስለነበርክ ለአንተ ቢሆንም ለልጆቻችን ነው ሁሌ ጸሎት የምንይዘው፣ ሰርክ የምናነባው። ልጆቻችን በጸሎት እናስባችኋለን፣ አንረሳችሁም። ከመበተን ያዳናችሁን እግዚአብሔር ይሰብስባችሁ፣ በሰማያዊቷ በኢየሩሳሌም ይሰብስባችሁ ብለው መርቀዋቸዋል። ሰርክ ጸሎት ያደርሱላችኋል። የሙታን ሳማር ቅዱስ ሚካኤል አንድነት ገዳም አባቶች ዛሬም የበለጠ እገዛ ይፈልጋሉ። ለምን ቢባል ዝም ብለን ሰተን ራሳቸውን ብቻ ችለው የተሰጣቸውን እየበሉ መጨረስ አይደለም ያለባቸው። በሰጠናቸው ፍሬ አፍርተው ሌሎች ገዳማውያንን አለን ማለት ነው። በሁሉ ዘርፍ ሄደው የሚቸገሩ ገዳማውያንን ልጆቻቸውን ከመለመን በፊት ራሳቸው ገዳማውያኑ ችግሩን የሚወጡበትን መንገድ ለመስራት ነው። የአባቶቻችን በዓት እጅግ ያሳዝናል። በቅርቡ ይዤላችሁ እመጣለሁ ክቡራን ተመልካቾቻችን በዶክመንተሪ የቅድስት ክርስቶስ ሰምራ የደረሰችበትን እንደዚሁ የብራና መጽሐፉንም ስንሰጥ የነበረበትን ቪዲዮ በሌላኛው ይዤ እመጣለሁ። በጣም ልቤ በሐሴት ስለሞላ ነው። የሙታን ሳማር ቅዱስ ሚካኤል አንድነት ገዳም አባቶች እንግዲህ ውለታን ቆጥረው በሚባል ደረጃ ውለታ ከፋዩ እግዚአብሔር ነው። እኔ በጣም በሚገርም መልኩ ስላስደነገጡኝ ነው። እንግዲህ በዚህ ሂደት ውስጥ ስህተት ካለብኝ ይቅርታ ጠይቃችኋለሁ። ከነዚህ አባቶቻችን ጀርባ ይሄንን እንድንሰራ፣ ይሄንን የበረከት ቦታ እንድንሳለም፣ አባቶቻችን እንዳይበተኑብን የሚያደርጉ ደግሞ ማህበረ ቁስቋም የሚባሉ የሕክምና ባለሙያዎች የተሰባሰቡበት የበጎ አድራጎት ስራ ላይ፣ አገልግሎት ላይ፣ በቀጣይም ቱሪዝሙም ላይ ለመምጣት ያሰቡ፣ በተለይ ዶክተር መሳይ የማህበሩ ሰብሳቢ፣ ፕሬዚዳንት ወይ ሊቀመንበር ማዕረግ አላቅም። እግዚአብሔር በእድሜ በጤና ይጠብቃችሁ። እነ ህይወት ማንን መጥቀስ የምንችለው ያለ አይመስለኝ። ሙሉም ማህበሩ ለቤተ ክርስቲያን ህልውና መጠበቅ የቆመ ማህበር ነውና እግዚአብሔር በእድሜ በጤና እንደው ያቆያችሁ ለማለት ስለምፈልግም ጭምር ነው። እኛም ከበረከቱ ተካፋይ እንድንሆን አድርገናል። እንግዲህ የሙታን ሳማር ቅዱስ ሚካኤልን ጀምረነዋል። ሳንጨርሰው ሳናጠናቀቀው የትም የምንለው ነገር የለም። እግዚአብሔር ይረዳናል፣ ይረዳችኋል። የሙታን ሳማር ቅዱስ ሚካኤል አንድነት ገዳምን በዚሁ እናጠቃልላለን። አንድ ጉዳይ ደግሞ ምናልባት ልጠቁማችሁ፣ በጣም በሚያስገርም በሚያስደንቅ መልኩ ቪዲዮን አምጥቼ ማሳየት አልፈለግኩም፣ ከሰደበኝ ይልቅ የነገረኝ የሚባል ስለሆነ። የሙታን ሳማር ቅዱስ ሚካኤል አንድነት ገዳም ከመሄዴ በፊት እንዲሁ እረፍትም ሳገኝ ክፍትም ሲለኝ ጭንቅም ሲለኝ ሮጥ ብዬ ወደ አንዱ ቦታ ሄዳለሁ። ከዚህ መካከል አንዱ ሰሚነሽ አንጎለላ ሰሚነሽ ኪዳነ ምሕረት ነው። በጣም በሚገርም መልኩ ስውሯ ማርያምም አንድ ጊዜ ሄጃለሁ፣ በረከትን አግኝቻለሁ ከቤቷ። በጣም እጅግ በጣም የሚያስደንቅ የሚያስገርም የበረከት ስፍራ የበረከት ቦታ ነውና እሱንም ወደኋላ ላይ እመጣላችኋለሁ፣ እመጣበታለሁ። ቪዲዮም እንሰራለን። ወደ ገዳማቱ ሄዳችሁ በረከትን እንድታገኙ የሚያደርገውን ነገር ሁሉ እናመጣለን። ታዲያ የሰሚነሽ ኪዳነ ምሕረት አስተዳዳሪ ላይ አንድ ዘመቻ ተከፍቷል። የሰሚነሽ ኪዳነ ምሕረት አስተዳዳሪ መምህር ናቸው። በሌላ ገዳማትና አብያተ ክርስቲያናት ላይ የምናየው የተንዠረገገ ረዥሙን ቀሚስ አድርጎ ወይም ጥቁሩን ቀሚስ አድርጎ አውደ ምሕረት ላይ መስቀል ይዞ አይደለም፣ አይደለም፣ እንደዛ አይደለም። በእውነት እንደዛ አይደለም። እኔ ያየሁት እግዚአብሔር በሚያውቀው በሄድኩበት ጊዜ አቧራ ለብሰው ከእግራቸው ጫማ ሳያደርጉ የለበሱትን ጋቢ አውልቀው መራጃ ይዘው ድንጋይ ሲነዱ ነው። ገዳሟ ትልቅ ልማት ላይ እንዳለች አውቃለሁ። ትልቅ ልማት ላይ ያልተመቻቸው ሰዎች አሉ። በግልጽ የምንነጋገረው ጽድቅ ባለበት ቦታ ላይ እርኩሰት አለ። እዛ ፊት ለፊት ላይ ለጽድቅ የመጡ ምዕመናንን ለማበላሸት የቀረበ የሚመስል አላስፈላጊ ነገሮችን እዛ እናያለን። ንግዶች አሉ፣ ከመጠጥ ጀምሮ። እግዚአብሔርን ፍሩ። እግዚአብሔር መፈራት መቻል አለበት፣ መከበር መቻል አለበት። ብዙ ጸበል ቦታዎችን ላይ ለሳማ ሰንበት ሄደን፣ አሁን ትንሣኤ በዓል እየመጣ ነው። ሳማ ሰንበትም እናከብራለን። ለሳማ ሰንበት ሄደን ንግሱ በር ላይ ቢራ አውጥተው ገልብጠው የሚሸጡ አሉ። ጻድቃኔ ማርያም ሲኬድ እንዲህ አይነት የሚደረግ አለ። ቁልቢ ሲኬድ ንግስን ጠብቀው ከጽድቅ ሊያናጥቧችሁ የሚፈልጉ አሉ። ሰሚነሽ ኪዳነ ምሕረት የሆነውም ይሄ ነው። እጅግ በሚገርም በሚያስደንቅ መልኩ የትም ቤተ ክርስቲያን የትም ገዳም ያላየሁትን ልማት ሰሚነሽ ኪዳነ ምሕረት አይቻለሁ። በወር ውስጥ ሁለት ጊዜ ሄጃለሁ። አንዴም ከቤተሰብ ጋር። ወር ላይ ለመሰረት የተቆፈረ ቁፋሮ ኮለን ወጥቶለት ግንባታው በሚያስገርም ፍጥነት እጅግ በጣም በሚያስገርም መልኩ፣ እመኑኝ ነው የምላችሁ። በእውነት ኮሪደር ልማት አዲስ አበባን አርሷታል ልክ እንደሚባለው በሰሚነሽ ኪዳነ ምሕረት ላይ ደግሞ የሚደረገው የልማት ስራ እጅግ በጣም በሚገርም በአንዴ ዘርፈ ብዙ ዙሪያዋን ቤተክርስቲያኗ ዙሪያዋን ገዳሟ ዙሪያዋን በአበባ ለማሸብረቅ ለበረከት የሚመጡ ለልመና የሚመጡ ለተማጽኖ የሚመጡ ለሱባኤ የሚመጡ ምዕመናንን ማረፊያ የሚሆን ከ5 እስከ 10 ሺህ ሰው የሚይዝ መጠለያን ጨምሮ እልፍ ስራዎች እየተሰሩ ነው። ያን ተከትሎ social media ዘመቻ ተጀምሮባቸዋል። ለምን መጠጡ ሊቀር ነው? ስካሩን ሊያስቀሩ ነው። በአካባቢው የሚደረገው የልማት ስራዎችን የሚያደናቅፉ ሌሎች ነገሮችን ሊያስቀሩ የሆኑ ፊት ለፊት መምጣት ያልፈለጉ በግላቸው social media ከፍተው ማጥላላት ተጀምሯል። ሰሚነሽ ኪዳነ ምሕረት ላይ በረከት ቦታ ነው፣ የበረከት ቦታ። ጻድቃኔ ማርያም ሂዱ፣ የበረከት ቦታ ነው። ኩኬለሽ ማርያም ሂዱ፣ የበረከት ቦታ ነው። ስውራ ማርያም ሂዱ፣ የበረከት ቦታ ነው። ሌላም ቦታ የበረከት ቦታ ነው። በረከትን እንዳናገኝ የሚያደርጉ ግለሰቦች ግን በእነዚህ ቦታዎች ላይ ተሰግስገዋል። እንገልጣቸዋለን። እኔ ቤተክርስቲያን አንዲት ናት። ስለ አንዲቷ ቤተክርስቲያን እኩል እንጮኻለን። የሚደረጉ ማጭበርበሮችን ደግሞ እንቃወማለን። በቤተ ክርስቲያን ስም የሚደረጉ ማጭበርበሮች ካሉ እሱን እንገልጣለን። ሰሚነሽ ኪዳነ ምሕረት ላይ ያሉ አባት አሁን እስከሚገባኝ ድረስ የሚገርመኝ የሚደንቀኝ እምነትን ከኢትዮጵያዊነት ጋር አገልግሎትን ከሰብአዊነት ጋር አይቼባቸዋለሁ። እስኪ ደንቀኝ ድረስ እስኪ ደንቀኝ አላቅም። ጀርባቸውን የፊታቸውን ነው የምናውቀው፣ ክርስቶስ ነው የሚያውቀው። የማናችንን አንተዋወቅም። ይቺ የተከፈተችው ዘመቻ ግን ፊት ለፊት ላይ የምትሸጠዋን አረቄ የምትሸጠዋን ሌሎች ነገሮችን ለማስቀረት እንደሆነ እዛ ምን አይነት ሰው ነው ለቤተ ክርስቲያን እቆረቆራለሁ የሚል social media ከፍቶ የእሳቸውን ፎቶ ለጥፎ በተገኙበት ይገደል? ምን ማለት ነው? ምን አይነት ነገር ነው? ምን ወንጀል ቢሰራ? የደቡብ ፍርዱን ለምደኗል። ስለዚህ ክቡራን ተመልካቾቻችን ወደ ሰሚነሽ ኪዳነ ምሕረት የሚደረገውን ጉዞ በእጥፍ አድርጉት። አይናችሁ ተአምር አይቶ ይመለሳል። መንፈሳችሁ በተአምር ተሞልቶ ይመለሳል። ድውያችሁ ለቆ በእምነት ሂዱ፣ ፈትኗት እናታችን ሰሚነሽ ኪዳነ ምሕረት። በእውነት ለመናገር ማሪኝ በሏት፣ ትምራለች። በዓይኔ ያየሁት ነው፣ ለእኔ የተደረገልኝ ስላለ ነው፣ ሌላ ተአምር አይደለም። እኔ በመከራ በጭንቅ ውስጥ ሆኜ ያለፍኩትን ጊዜ እኔና እመብርሃንን የምናውቀው የሐዘኔ ደራሽ፣ ሌላ ምንም ተአምር የለም። በዘር በጎሳ በቀለም በሌላ ነገር የለም። ክርስትናችን ብቻ ነው ያገናኘን። በቅርቡ ስለዛች ገዳም በጣም በተከታታይ እንመጣለን። እግዚአብሔር ካደለን ጊዜን ከሰጠን ስለ ሁሉም ያሉ አብያተ ክርስቲያናት ላይ ያሉ ፈውስ ስላሉ ድህነት ስላለ በረከት እንገልጣለን። ዳኑ። ተይዘናል እኮ በብዙ ነገር። ይኸው በምቀኝነት እኮ መያዝ ነው። ከዚህ የተሻለ ነገር የለም። ከዚህ የተሻለ ነገር የለም። ስለዚህ ሰሚነሽ ኪዳነ ምሕረት ላይ እየተሰራ ያለው ነገር እጅግ ከሚባለው በላይ ከአእምሮ በላይ የሚከብድ ውብ ነገር ነው እየተሰራ ያለ፣ የሚደንቅ ነገር ነው እየተሰራ ያለ። ክፉዎች ይሄን ንግግሬን ቆርጠው ሌላ ሌላ ነገር አድርገው ሌላ ሌላ ነገር አድርገው ክፉ ክፉን ብቻ አምጥተው ቀጣጥለው ይለቁታል። ከዚህ በፊትም ሰርተን ነበር። እነሱንም በከተማ ያሉ ወንበዴዎች እነማን እንደሆኑ ተዋውቀናል። አንላቀቅም። በቤተ ክርስቲያናችን አትነግዱም። ቤተ ክርስቲያናችን ላይ ግን የፈውስ ቦታ ነው። አዎ ናቸው። ሂዱ፣ ተጓዙ፣ አቅሙ እንዳሻችሁ። የቻላችሁ ሰሚነሽ፣ ያልቻላችሁ ኪዳነ ምሕረት ምንድነው ጻድቃኔ፣ ሌላም ኩኬ ሁሉ ሂዱ፣ በየቦታው ሂዱ፣ በረከትን አግኙ። ቤተ ክርስቲያን አንዲት ናት።
ግን እንደ ቦታ ቃል ኪዳን ደግሞ ይለያል። ሰሚነሽ ትለያለች። እዛ ሆኜ ቤት ታሪኬን አስተካክላልኛለች። በሌላ ጊዜ ስመጣ ቤቴ ውስጥ የተበላሸውን ታሪክ እዚህ ሆኜ ነግሬያት ታስተካክላልኛለች። ይህች ናት የኔ እናት። ለዛ ነው የማወራው፣ ስለዛ ነው የማወራው። ስለዚህ መምህር ኃይለ ማርያም ላይ የተከፈተው ዘመቻ እንደው የውንጀላ ነው፣ ጽድቅ ባለበት ኩነኔ ያለን ነውና አባታችን እርሶ ስራዎትን ይስሩ። የሚያስደንቅ የሚገርም ደብር የሚደንቅ ምዕመንን አስተባብረው ከኋላም እንዳለ አላቅም። የፊት ለፊቱን ግን በዚህ ነው የምናገረው፣ እግዚአብሔር በሚያውቀው ምንም ይኖራልን ብዬ አላስብም። ትልቅ የበረከት ቦታ ነው። ወደ ሰሚነሽ ኪዳነ ምሕረት የሚደረገው ጉዞ ይቀጥል። የተከፈተው ዘመቻ በጣም አዲስ ነው። ቲክቶኩ የተከፈተው 3 ቪዲዮ ነው የተጫነው። ሶስቱም ቪዲዮ እሳቸውን ለመሳደብ ነው የተከፈተው። ሌላ ምንም እዛው አካባቢ ወይም ደግሞ ጸበልተኛ ውስጥ መስሎ የመጣ ሌላ ታምር አይደለም። እባካችሁ የንጹህ ሰው ደም እጃችሁ ላይ አይቅር። ለበረከት ሄዶ እርግማን መሸከም የመሰለ መረገም የለም፣ ነውር የለም፣ ነውር እግዚአብሔር በሚያውቀው። ስለዚህ አባታችን ስራዎትን ስሩ። በፍጹም ልጆችዎት አለን። በሌላ ቦታም ያሉትን በቀጣይ እናስመለክታችኋለን። እንዳልኳችሁ ወደ ቅድስት ሀገር ኢየሩሳሌም ጉዞ እናደርጋለን። ወደ ቅድስት ሀገር ኢየሩሳሌም እግዚአብሔር የረዳችሁ መብርሃን ያገዘቻችሁ ወደ ቅድስት ሀገር ኢየሩሳሌም የሚደረገውን ጉዞ ተቀላቀሉ። ያለን ቦታ ውስን ነው። የደብረ ዘይቱ በጣም በጣም አጭር ጊዜ ነው ያለው፣ ቪዛ መግባት ስላለበት ለመጠየቅ። የትንሣኤውም ቢሆን ምዝገባውን ወደ ማገባደዱ እየሄድን ነው። ደውሉልን በስልክ ቁጥሮቹ፣ እዛ እንገናኛለን። እግዚአብሔር ይረዳናል። በውጭ ያላችሁ ልጆቻችን እናት አባቶቻችሁን የእውነት ክፉ ሞት ሳይቀድም በስጋ ወደሙ እንዲታተሙ ቆርበውም ከሆነ ጸሎታቸውን እንዲያደርሱ እንዲመነኩሱ ወላጆቻችሁን ላኩ። ከዚህ የተሻለ በረከት አታገኙ። ብታዝናኗቸው፣ ብትደግሱ፣ ብታርዱ ይሄን የሚመስል የለም። ይሄ ትልቁ በረከት ነው። እግዚአብሔር ያድላችሁ። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችን መልእክት አላቸው። እንዲሁ ቴምር ሪል ስቴት እነሱን ሰምተን እንሰነባበታለን። ሙታንሳ ሄጄ ያገኘሁትን አካፈልኳችሁ። በተከታታይ ወደ እናንተ እንመጣለን። ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በባታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
እንኳን ደስ አላችሁ። በሀገር ውስጥም በውጭ ሀገር ያላችሁ ውድ ኢትዮጵያውያን፣ ቴምር ሪል ስቴቶች ነን። ካለምንም የዋጋ ጭማሪ በኢትዮጵያ ብር ብቻ የሽያጭ ውላችንን እንፈጽማለን። ባለ አንድ መኝታ አፓርትመንት፣ ባለ ሁለት መኝታ አፓርትመንት፣ ባለ ሶስት መኝታ አፓርትመንት ይዘንላችሁ መጥተናል። በተጨማሪም በመሃል ከተማ በፒያሳ በአድዋ 00 ፕሮጀክቶች ልዩ ልዩ የንግድ ሱቆችን ይዘንላችሁ መጥተናል። ያሉን ቦታዎች ውስን ስለሆኑ ፈጥነው ይደውሉ። ቴምር ሪል ስቴቶች ነን።